የነብዩ መሐመድ አባባል ነው የሚያሳየኝ፣ እውቀትን ከአንቀልባህ እስከ መቃብር ፈልጋት ይላል። ተአምር ነው ለእኔ። ልጅን እዩት፣ እናቱ ጸንሰዋለች፣ ትወልዳለች። የሚገርመው አጋጣሚ ከትንሽ ቆይታ በኋላ ጡቷ ዝግጁ ነው ለወተት። ይሄ የአላህ ተአምር ነው። ልጁ ደግሞ ማንም ሳይነግረው መጥባት ይችላል፣ መጥባት ትችላለች። እውቀትን ከዛ ነው የምንጀምረው። ከዛ መቃብራችንን እስከምንገባ ድረስ ለማወቅ እንጥራለን እና ይሄንን ያደርጋሉ። በጣም የምወደውና ትልቅ አባባል ነው ለእኔ፣ እውቀትን ከአንቀልባህ እስከ መቃብር ፈልጋት። የቤተ መጽሐፍት ኃላፊው ዘነበ ሁሌም ትጥራለህ ለ library አካባቢ ላለመጥፋት ሲለኝ ነቢዩ መሐመድ ያሉትን ልንገርህ፣ ምን አሉ አለኝ። እውቀትን ከአንቀልባህ እስከ መቃብር ፈልጋት። ይሄንን ህጋችሁ አድርጉት። ሁሉም ነገር መጠን አለው። ሁሉም ነገር መጠን አለው። በመጠን ነው መሰረት ልንሄድበት እንችላለን። አለ የወጣትነት ላይ እጅግ በጣም የሚያስፈልገን ራሱ ሳይኮንትኑ ይነግረናል፣ ስነ ልቦናችን ይነግረናል። ከፍ ስንል እንደዚህ እያለ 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 ይሄድና የምንደርስበት እንደርሳለን። ስለዚህ ይህን መድረክ ሰጥታችሁኝ ሀሳቤን እንዳካፍል ስላረጋችሁኝ ከልብ ከልብ አመሰግናለሁ። ሰላም በምድራችን ላይ ይስፈን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናቸው ጀማ? ደህና ናቸው? አልሐምዱሊላህ እኔ ሰላም ነኝ። በመቀጠል like፣ share፣ subscribe አትርሱ። ይሄ እዚህ ሰውዬ ንግግር የሁሉንም ቀልብ የሳበ ደስ የሚል ንግግር ነው ያደረገው። ቀጣዩ ያለውን ንግግሩን አዳምጡት። እኔ ያልሻማችሁ ማለት ነው። በጣም ደስ የሚል ነው ወላሂ፣ ልብ ይነካል። ሀቂቃ ሞራን ይሰጣል።
አስተሳሰብ ከመሩ 50 መጽሐፍት መካከል አንዱ ቅዱስ ቁርአን ነው። ቅዱስ ቁርአንን ከልጅነትህ ትቀረዋለህ እንጂ አንብበህ እንደ ልብ ወለድ፣ አንብበህ እንደ ፍልስፍና የምትገበየው አይደለም። እኔ ሺህ ጊዜ ሞክሬ ሺህ ጊዜ አልተሳካልኝ። በተደጋጋሚ ግን አቅሜ የፈቀደ መጠን ጁማ ላይ እቤት አርብ ሙል ከሆነ ቁርአን የማነብበት ቀን ነው። አጠናለሁ። ብፈልግ ለጓደኞች አንዱ ብነግር የሚያስጠኑ ልጆች ማግኘት ይችላለሁ። ኢንተርኔት ላይ ይለቃሉ። አሁን ጉልምስና ላይ ስለሆንኩኝ፣ ጥድፊያ ላይ ስለሆንኩኝ የገባኝን ያህል የገበየው ብሄድ በቂ ነው በሚል ነው እና አንዱ ቅዱስ ቁርአን መሆኑን ልብ እንድትሉልኝ ይፈልጋለሁ። የዓለምን አስተሳሰብ ከመሩ አላህ ቸር ነው።
አዳምጦ ስለ ቁርአን ተአምር አዳምጦ፣ የቁርአንን ተአምር ነው እየተናገረ ያለው።
እጅግ በጣም ቸር ነው፣ ሩህሩህም ነው። ኢትዮጵያን ባያሌው ባርኳታል። በእስልምና ማስረጃ ልጥቀስ። እዚህ ዘመን ላይ ምናልባትም በህይወት ዘመንህ ኢትዮጵያ ውስጥ መጥተህ የተደሰትክበት ቀን የትኛው ነው ብትሉኝ ለእኔ መጋቢት 24 2003 ዓመተ ምህረት ነው።
መጋቢት 24 2014።
ከብዙ ሺህ ዓመታት በኋላ ለመጀመሪያ ጊዜ ህዳሴው ላይ ግድብ የጣለችበት ቀን ነው። በቅብብሎሽ አሁን ሰምሮ መልካም በሚባል ደረጃ ላይ ነው ያለው። ይህንን ግን በፕሮፓጋንዳ እጅግ በጣም እንናድና ዜሮ እንሆን ነበረ። አላህ ቸር ስለሆነ እስልምናን ተሰበክን። በእስልምና አማካኝነት አረብኛውን አወቅነው። አረብኛውን ማወቃችንን አያሌ ወንድሞቻችን በራስ ተነሳሽነት የሚለቀቅብንን ፕሮፓጋንዳ በመመከት ተአምር ነው የፈጠሩት። እነዚህን ወንድሞች እና እህቶች እናመስግናቸው።
መሐመድ አላሩሲ
እጅግ በጣም ይገባቸዋል። በደንብ እናመስግናቸው። እኔ እነ መሐመድ አላሩሲ ወይም ሌሎች ጓደኞቼ አዳራሽ ውስጥ ሲገቡ እዛ አዳራሽ ውስጥ ንግግር ማድረግ ከሆነ ሀሳቤን ገጥቼ ነው፣ የሁላችሁ አላህ ከላከልን አንዱ መሐመድ አላሩሲ አዳራሽ ውስጥ እየገባ ነውና እባካችሁን ተቀበሉት ነው የምለው። እጅግ በጣም አስፈላጊ ሰዎች ናቸው።
በነገራችን ላይ ያው እጅግ በጣም አስፈላጊ ሰዎች ናቸው። እሱም ሆነ ጀማል፣ ሌሎችም እንደዚሁ በጣም አባይ ዙሪያ ላይ እየታገሉ ያሉ ጀግኖች ናቸው። ነገር ግን እንደነሱ ሲታገል የነበረ፣ እንደነሱ ሲፋለም የነበረ በጣም እንቁ የሆነ ጀግናችን ተረስቷል። ሱሌማን አብደላ የት አለ? መረሳት የሌለበት ሰው የእውነት ይህንን መርሳት የለብንም፣ ሀቂቃው ማለት ነው።
እሱን ብቻ ሳይሆን ሌሎች ወንድሞቻችንም አየር ላይ ሳገኛቸው እግዚአብሔርንም ከልብ አመሰግናለሁ።
አላህንም አመሰግናለሁ። ነብዩም እስልምና የሰበኩበትን ጊዜ ከልብ እንዳመሰግን ያደርገኛል።
ሰለላሁ ዐለይሂ ወሰለም። እና ውድ ቤተሰቦቼ ማለት ነው፣ ደስ የሚል ንግግር ነው ያደረገው ሰውየው። እውነት ነው። ቁርአን በፍልስፍናና በመበረዝ በምናምን የሚሆን ነገር አይደለም። ትክክል ነው ሰውየው ተናግሯል። አላኩል ሀለን አሁን እሱ ያው ስለ አባይ ነው እያወራ ያለው፣ ስለ አባይ ነው። እንግዲህ እነ ሙሐመድ አራሮሲን ጠቅሷል። እኔ እዚህ ጋ የምናገረው ነገር አለኝ። የሰውየው ንግግር ሁሉንም ቀልብ ስቧል። ግን እንዲሁ ሱሌማን አብደላ ለምን ይረሳል? እንደ ከእስር ቤት የሚወጣበትን ነገር እንኳ የፍትህም መጠየቅ ቢያቅተን የእሱን ስራዎችና የእሱን ጥሩ ስራዎችን መርሳት መዘንጋት የለብንም፣ ማስታወስ ይኖርብናል ማለት ነው። በጣም ምርጡ ጀግናችን ወንድማችን ነው። ግን እሱ ለሀገሩ ባደረገው ትግል፣ ለሀገሩ በተናገረው ወይንም ለፍትህ ባወራው፣ ለፍትህ ለተናገረው በተነሳ እስር ቤት ወርውረውታል። ምን እንደሆነም የት እንዳለም አሁን ላይ እኔ ለራሴ የማውቀው ነገር የለኝም። ስለሱ ሲባልም እየሰማሁ አይደለም፣ ስለሱ ሲወራም እየሰማሁ አይደለም፣ እየተሰማ አይደለም። በቃ የኛ ኢትዮጵያውያኖች ይሄንን እርስት ነው። በቃ አንድ ሰው እስር ቤት ተገባ እርስት። ለምን ያንን ሰው ለምን እንረሳዋለን? ትልቅ መስዋዕት የከፈለውን ለሀገሩ፣ ትልቅ ነገር ያደረገውን ለሀገሩ እንዴት እንረሳዋለን? ለምን እንረሳዋለን? አለኩል ያህልን ስሌማን አብደላ መረሳት የሌለበት ወንድማችን፣ እንቁ ወንድማችን ነው። አሁንም ቢሆን ነገም ዛሬም ቢሆን ወንድማችን ሊወሳ ይገባል ማለት ነው። ሊረሳ ሳይሆን ሊወሳ ይገባል። እና እንግዲህ ይህ ይመስለኛል ሙስሊም አይደለም ሰውየው መሰለኝ። እንግዲህ እግዚአብሔርንም አላህንም ነው ያለው። እኔ እንጃ አላሁ አለም አልገባኝም። ምክንያቱም ስለ ነቢዩ ሙሐመድ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲያወራ ወይንም ሲናገር አንድ ሙስሊም ሰላዋት ሳያወርድ የሚሆን ነገር የለም። እሱ ደግሞ ሰላዋት ሲያወርድ አልሰማሁትም። ለዛ ነው ሙስሊም አይደለም መሰል ያልኩት። አላህ ሂዳያውን ይስጥህ፣ እንደዚህ እንዳወክልን ሙስሊም ከሆንክም አላህ አሁንም ጨምሮ ጨማምሮ እውቀቱን ይስጥህ። ሌላም የሌላ እምነት ተከታይ ተሆነክ አላህ ሂዳያውን ይስጥህ። ጥሩ ጥሩን ሀቅን እንናገር። የትም ቦታ በስራ ቦታ ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በተሰማራንበት ፋብሪካ ውስጥ ሊሆን ይችላል። በተሰማራንበት ቦታ ሁሉ ሀቅን እንናገር፣ እውነትን አናርበስብስ። ሀቅን እየተናገርን ይሄ ሰውዬ ሀቋን ነው ፍርጥርጥ ያረጋት እና የሁሉንም ቀልብ የሳበ ወይንም የማረከ ንግግር ነው ያደረገው። ይህን ይመስል ነበር። Like፣ share፣ subscribe አትርሱ። ለሌሎቻችንም ትምህርት ይሆነናል። እስልምና ምን ያክል ጠንካራ እንደሆነና ቁርአን ምን ያክል ጠንካራ፣ ምን ያክል ማንም ሊያጭበረብረውና ሊበራርዘው የማይችል መሆኑን ሰውዬው ተናግሮታል። ይህን ይመስላል። መልካም ቀን፣ መልካም ጊዜ።